አሜን አሜን። እህት ወንድሞቼ ለእናንተም ቸሩ መድኃኔዓለም ጸጋውን ያብዛላችሁ። በሰማችሁትም ትምህርት 30፣ 60፣ 100 የምታፈሩበት ያድርግላችሁ። የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃችሁ። አሜን። እህት ወንድሞቼ አሁን ቀጥታ ወደ ሁለተኛው መርሃ ግብራችን ገብተናል ማለት ነው። የሁለተኛው መርሃ ግብራችን የጥያቄና መልስ መርሃ ግብር ይሆናል ማለት ነው። Mic ዝጉ እህት ወንድሞች፣ mic እየተከፈተ ነው። Mic ኣችሁን ተቆጣጠሩ። Mic ኣችሁን እየተቆጣጠራችሁ አሁን ቀጥታ ወደ ጥያቄና መልስ ነው የምንገባው። ጥያቄው በእህታችን በሩሃማ በኩል እና በእህታችን በገነት በኩል የቀረበ ጥያቄ ነው። ጥያቄው በእህታችን በሩሃማ በኩል እንደዚህ ይላል። እሺ፣ አንድ እህታችን እንዲህ ብላ ጠየቀች። እናቴ ስትወለድ ሳምንት አምጣ ነው የምትወልደው። በምትወልድበት ቀን እናቷ ታጓራለች፣ አረቄ ይፈስለታል። ከዛ ትወልዳለች። የምትወልደው ልጅ በሙሉ ትንሽ ከፍ ካለ በኋላ በሽተኛ እንሆናለን። ለምንድን ነው ይሄ የሚሆነው ወንድሜ? ይሄ ግልጽ የሆነ ነገር ነው ታለምዬ። ምክንያቱም አንደኛ እናት የሚያጓራው ዛር ነው። የዛር መንፈስ ሰዎች ውስጣቸው ካደፈጠ ሰዎች ያጓራሉ። ሰዎች ውስጣቸው ዛር ካደፈጠ በሆነ ምክንያት ከሰዎች ጋር ከተጋጩ ምን ይሆናሉ? ወዲያው ፊታቸው፣ ቋንቋቸው ይለዋወጣል። በከፍተኛ ሁኔታ እየተናደዱ እየተቆጡ ይራገማሉ፣ ፈጽመውም ያማርራሉ። ግልፍተኛ በሚሆኑበት ጊዜ የሚያደርጉትን ስለሚያውቁ አጠገባቸው የተገኘውን ማንኛውን ነገር ሊጎዱ ይችላሉ። ደም ካላዩ የማይረኩና የማይበርዱ ይሆናሉ። መንፈሱ ከተጋለጠም ያጓራሉ ወይም በጣም ይጮሃሉ። ታዲያ ውስጥ ያደፈጠ መንፈስ የሚያጓራበት ጊዜ አንድም ግብር ሲያጣ ግብሩን ሲፈልግ ያጓራል። ያ መንፈስ በተለይ ግብሩ ሲገበርለትም ያጓራል፣ ግብሩን ማግኘቱን ለመግለጽ ማለት ነው። እንደዚሁም ደግሞ በከፍተኛ ሁኔታ ንዴቱ ሲገቡ ሰዎቹ ያጓራሉ። የሚያጓሩ ሰዎች አሉ። ከፍተኛ የሆነ ንዴትና ብስጭቱ ሲገቡ ያጓራሉ። ይሄ ማለት መንፈሱ ራሱን ሲገልጽ ነው። ራሱን ሲገልጽ ነው። እንደዚሁም ደግሞ ይሄ ሳምንት አምጣ ነው የምትወልደው። ይሄ ማለት መንፈሱ ግብሬን መጀመሪያ ገብሩልኝና ልጁን ትወልዳላችሁ ነው ባጭሩ። ሳምንት እንድታምጥ ያደረጋት ለምንድን ነው ከተባለ ግብሩን ስለፈለገ ነው። ግብሬን ገብሩልኝና ትወልዳለች፣ ካልሆነስ እገላታለሁ በዛው ነው። ማስፈራራቱ ነው ባጭሩ፣ እገላታለሁ ነው። ስለዚህ ከዚህ አንጻር ነው ሳምንት እንድታምጥ። በሰይጣነኛው ደግሞ ምንድን ነው የሰውን መከራ ይፈልጋል ዲያብሎስ። በተለይ በተለይ በጨነቅሽ ጊዜ ጭንቅሽን እጅግ አበዛዋል የሚል ቃል አለ አይደለ? መጽሐፍ ቅዱስ ላይ ኦሪት ላይ ጭንቅሽን እጅግ ይበዛብሻል፣ በጭንቅና በጻር ትወልጃለች ተብላ ሔዋን ተፈርዶባታል። ይሄንን በሰው ልጆች ላይ መተግበር ይፈልጋል ዲያብሎስ። ምጥ የሚበዛባቸው ብዙ ጊዜ ሰዎች ከዛ አንጻር ነው። በነገራችን ላይ ወንድሞች ሰዎች ምጥ ሲበዛባቸው አንድም ዲያብሎስ የሰዎችን መከራና ስቃይ ስለሚፈልግ ነው። አንድም ደግሞ ግብሩን ስለሚጠይቅ ነው። ግብሩን በመጠየቅ ሰበብ ደግሞ ሰውን ያስጨንቃል። በምጥ ሰዓት በጣም ብዙ ሰዎች ይጨነቃሉ፣ ግራ ይጋባሉ። ተጨንቀው የሚወልዱ ሰዎች ይወልዳሉ ማለት ነው። ተጨንቀው ተጠበው እና ይሄ ከምን አንጻር ነው ከተባለ ያ መንፈስ ያ ዲያብሎስ በእንዲህ አይነት መንገድ ለመበቀል ይፈልጋል። በእንዲህ አይነት ነገር ለመበቀል ይፈልጋል። ስለዚህ አንድም ከዚህ አንጻር ነው፣ ግብሩንም ሲፈልግ ነው። እና በምትወልድበት ቀን እናቷ ታጓራለች። ያው ዞሮ ዞሮ ራሱ መግለጡ ነው። አረቄ ይፈስለታል፣ ከዛ ትወልዳለች። አረቄ ደግሞ ግብሩ ነው ማለት ነው። አረቄ ደግሞ የሚፈልጉ መናፍስቶች አሉ አይደለም? እና አዳልሞቲ ናቸው፣ እነ ወሰንጋላ ናቸው። በተለይ በይበልጥ ወሰንጋላ፣ አዳልሞቲ፣ ጣቋር እነኚህ መናፍስቶች ግብራቸው እነኚህ ነው። መጠጥ፣ አረቄ፣ እነኚህ ነገሮች የነሱ ግብር ነው። ስለዚህ አረቄ ይፈስለታል፣ ግብሩን አገኘ፣ ከዛ ትወልዳለች።
ግን በሚፈሰው አረቄ መንፈሱ ምን ይጠቀማል ከተባለ ልጁ ይወለዳል አይደለ? ልጁ ሲወለድ የሚወለደው ልጅ ግብር ተገብሮለት ነው የተወለደው። የዲያብሎስ ግብር ተገብሮለት ስለተወለደ ልጁን የመቆጣጠር እድል ያገኛል ማለት ነው። ተረዳሽኝ አይደለም? የሚወለደው ልጅ የመቆጣጠር ምን ያገኛል? እድል ያገኛል። ለምሳሌ እኛ ጭንቆት ስንገባ የሆነ ነገር በቃ ስናደርግ ልጅ ሲታመምብን ምን እንላለን? እስቲ ንገሩኝ። ልጅ ሲታመም ቢጨንቀን ለቅዱሳን አሳልፈን አንሰጥም? እንሰጣለን። ልጄን ካዳንክልኝ ይሄን ልጅ ልጄን ለአንተ አሳልፌ ሰጥቻለሁ ብለን ለቅዱሳን እንሳላለን አይደል? አንሳልም? እንሳላለን። ንገሩኝ እስቲ።
አዎን።
እንሳላለን። እናቴ ኪዳነ ምሕረት ይሄ ልጅ አይኔ እያየ ከሚሞት ይልቅ ልጄን ፈውሽልኝና በቃ ከዛሬ ጀምሮ የአንቺ አድርጌ ሰጥቼሻለሁ እንላለን። ወላጆቻችን ሲጨንቃቸው እንደዛ ያደርጋሉ። አጣብቂኝ ነገሩ ሲገቡ አሳልፈው ይሰጣሉ። ከዛ ያ ቅዱስ ደግሞ የእኛን ልመና ይሰማና ያንን አጋንንት በሽታ መጣብን አጋንንት ይገስጹልናል። ያንን አጋንንት ሲገስጹት ያ ልጅ ደህና ይሆናል፣ ጤነኛ ይሆናል ማለት ነው። ከዛ ያ አሳልፈን ስለሰጠን ያ ቅዱስ ደግሞ እኛን ይጠብቀናል። አሁን ለኪዳነ ምሕረት አሁን አሳልፈን ከሰጠን ኪዳነ ምሕረት አትርቅም፣ ከዛ ልጅ አትርቅም፣ የፈለገ ቢሆን ትጠብቀዋለች። ወደ እሷ በተማጸነ ቁጥር ፈጥና ትሰማዋለች። በነገራችን ላይ እህቶቼ ወንድሞቼ፣ እኔ ለምን እንደሆነ አላውቅም፣ በቃ እመቤቴ ድንግል ማርያም ወዲያው ስማጸናት ወዲያው ነው ምን አድርጌልሽ ነው እላታለሁ። አንዳንዴ እንላለን አይደል? ብዙ ጊዜ ምን አድርጌልሽ ነው እላታለሁ። አንዳንዴ ደግሞ ሌሎች ቅዱሳን ቅዱስ ሚካኤልንም ቅዱስ ገብርኤልንም በቃ ትንሽ ካፌ ከወጣ ወዲያው ይሰማኛል። ምክንያቱም የቤተሰብ background ብናጠና ይሄኔ ያ ቅዱስ ተጨንቆ በእኛ ላይ የሆነ ነገር ደርሶ አሳልፎ ሰጥቶ ሊሆንም ይችላል። ከእንደዚህ አይነት አንጻር ታዲያ ያ ቅዱስ ሁሌ ይጠብቀናል። ያንን አስቦ ሁሌም እኛን ይጠብቀናል ማለት ነው። ወይም ደግሞ በቤተሰብ ታሪክ ያ ከዛ ቤተሰብ ውስጥ አንድ ሰው መልካም ስራ በዛ ቅዱስ ስም አድርጎ ወይ በመብርሃን ስም ወይ በቅዱስ ጊዮርጊስ ወይ በቅዱስ ሚካኤል ወይ በቅዱስ ገብርኤል ብቻ በአንድ ቅዱስ የሆነ ነገር ካደረገ ስለዛ ሰው መልካም ስራ ብሎ እግዚአብሔር አምላክ የልጅ ልጆችን ጭምር ይጠብቃል። ስለዛ ሰው መልካም ስራ እንዴት ነው እስቲ በእነ ሕዝቅያስ ጊዜ እግዚአብሔር አምላክ እስራኤልን ሀገር ከማጥፋት የሚታደገው ስለማን ሲል ነበረ? ሁሌ የሚናገረው ቃል አለ እግዚአብሔር አምላክ እንዳያጠፋቸው አይደለም እንዴ? ስለ ባሪያዬ ስለማን ሲል አላጠፋም ነበር የሚለው ንገሩኝ እስቲ።
ነብዩ ሙሴ።
ስለ ባሪያዬ ስለ ዳዊት። ብዙ ጊዜ ከዳዊት ጋር ቃል የገባውን እግዚአብሔር ያስታውሳል። ስለ ባሪያዬ ስለ ዳዊት ስል ከጥፋት እታደጋታለሁ ይላል። ሌላም ስለ አብርሃም ብዬ፣ ስለ ይስሐቅ ብዬ፣ ስለ ያዕቆብ ብዬ እነሱ በሕይወት ዘመናቸው እኔን አስደስተውኛል። ስለዚህ ስለ እነሱ ብዬ አላጠፋችሁም ይላቸዋል። እንደናንተማ መጥፋት ይገባችሁ ነበረ፣ ግን ስለ እነሱ ብዬ ምሬያችኋለሁ እያለ ምሕረቱን ያበዛል። አያችሁ አይደል? አሁን ገባችሁ አይደል? ስለዚህ background ብናጠና አያት ወይ ቅድመ አያት ብቻ ሌላ ነገር ወላጅ እንኳን እንደዚህ አይነት መልካም ስራ ባይገኝበት አያት ቅድመ አያት ሊገኝበት ይችላል። እነኛ ሰዎች መልካም ስራ ሰርተው ከሆነ ዝክር ዘክረው ከሆነ ያንን አስበው የልጅ ልጆችን ይጠብቃል ያ መልአክ ወይም ያ ቅዱስ። ከዛ አንጻር ነው መረዳት ያለብን። አዎ እውነት ነው እኮ ግራ ያጋባል። ምን ሰርቼላት ነው፣ ምን ሰርቼለት ነው ይህን ያክል የሚጠብቀኝ ልንል እንችላለን። እና እህት ወንድሞች ከዛ አንጻር ነው። እኛም ደግሞ ልክ እንደነሱ ብንሰራ በዛ ቅዱስ ስም የኛ የልጅ ልጆቻችንም ጭምር ይጠበቃሉ ማለት ነው። የልጅ ልጆቻችንም ጭምር ይጠበቃሉ። እነሱም ግራ ይጋባሉ። እንዴ እኔ ሁሌ ይሄን ቅዱስ በለመን ቁጥር ወዲያው ይሰማኛል እንላለን ማለት ነው። እና ከዛ አንጻር ነው። እና ምን ለማለት ፈልጌ መሰላችሁ፣ በጭንቃችን ጊዜ አሳልፈ ሰጥተን ያ ቅዱስ እንደሚጠብቅ የኔ ልጅ ነው ብሎ እንደሚንከባከብ ሁሉ ይሄ ክፉ መንፈስም ልክ እናት ልትወልድ ስትል ምጧን እንትን ያበዛዋል፣ ያስጨንቃል። ለምን? የሚወለደው ልጅ ለመቆጣጠር ሲፈልግ፣ የሚወለደው ልጅ ለመቆጣጠር ሲፈልግ ያስጨንቃል። ከዛ በኋላ ግብር ገብሩልኝ ይላል። ግብር ሲገበር ይሄ ግብር ተገብሮልኝ እኮ ነው አንተ የተወለድከው፣ ስለዚህ የኔ ልጅ ነው ይለዋል። ተረዳሽ አይደል? የኔ ልጅ ነው ይለዋል። እናት አባት እኮ አረቄ አፍስሰውልኝ ነው። እናት አባት እኮ ይሄን ግብር ገብረውልኝ ነው የተወለድከው እንጂ እኮ አትወለድም ነበር። ስለዚህ የኔ ልጅ ነህ እያለ በኃይል ይቆጣጠረዋል ማለት ነው። በኃይል ይቆጣጠረዋል። ተረዳሽ አይደል? ከዚህ አንጻር ነው ብዙ ጊዜ ሰው ሊወለድ ሲል አጋንንት ምጥ የሚያበዛው ገብሩልኝና ልልቀቅላችሁ ነው። ድርድር እኮ ነው። ገባሽ? ድርድር እየተደራደረ ነው ማለት ነው ባጭሩ። ስጡኝና ልልቀቅላችሁ ልጁን ነው። አስቀድሞ ታዲያ ይሄን ጉልበት እንዴት አገኘ ከተባለ ማህፀን ላይ ተቀምጧል። አስቀድሞ ማህፀንን ይዟል። አስቀድሞ ማህፀንን control የሚያደርገው አጋንንት ከዚህ አንጻር ነው። እና ምን ያደርጋል ማለት ነው? ይደራደራል። እነሱ ደግሞ ምን ያደርጉታል? በቃ እሺ ይኸው እንካ ብለው አረቄ ያፈሱለታል። ግን አረቄ አልነበረም ሊፈስለት የሚገባው። ምን ነበረ መሆን የነበረበት? ለቅዱሳን አሳልፈው መስጠት። ወላጆቻችን የሃይማኖት ሰዎች ቢሆኑ ኖሮ እማዬ ማርያም ይሄን ልጄን አሁን የምወልደው ልጅ ለአንቺ አሳልፌ ሰጥቼሻለሁ፣ በሰላም ገላግኝ እናቴ፣ የአንቺ ልጅ ነው፣ ለአንቺ ሰጥቼሻለሁ፣ አንቺን በሕይወት ዘመኑ ያገልግልሽ፣ እባክሽን በሰላም እንዲወልድ አድርጊ። ያኔ እመቤታችን ትመጣና ዛሩን ልቀቅ ልቀቅ ትለዋለች። ያኔ ሳይወድ በግዱ ዛሩ ይለቃል። ዛሩ የያዘውን ጽንስ ይለቅና በሰላም ይገላገላል ማለት ነው። አሳልፋ ሰታኛለች፣ ልቀቃት፣ ልቀቀው ልጁን ትላለች እመብርሃን መታ። ከዛ ወዲያው ልጁን ይለቀዋል፣ ይወለዳል ማለት ነው። አያችሁ አይደል? እንደዛ ነበር መሆን የነበረበት። አረቄ አልነበረም ሊፈስለት የሚገባ። አረቄ ካፈሰስንማ እድሜ ልኩን ይቆጣጠረዋል ልጁን። ቸሩ መድኃኔዓለም አባቴ ይሄ ልጅ አንተ ነው፣ ለአንተ አሳልፌ ሰጥቻለሁ፣ አጋንንት እንዳይቆጣጠር በሰላም እንዲወልድ አድርገኝ። መድኃኔዓለም ልቀቃውን ስልጣን የለም ይለዋል። ያኔ ይለቃል ማለት ነው። መጀመሪያም ስልጣን ያገኘው አስቀድሞ ማህፀን ስለተቆጣጠረ በእናት የእናትን ኃጢአት እንደ ግብር እየቆጠረ ያኔ ይቆጣጠራል ማለት ነው። እና ከዚህ አንጻር ነው አሁን በደንብ እንደተረዳችሁ ተስፋ አደርጋለሁ ለምን አጋንንት ምጥ እንደሚያበዛ። ምጥ የሚያበዙ መናፍስቶች አሉ። ለምሳሌ መንግስት ክሙ አታውቁትም ብዙን ጊዜ ስለዚህ መንፈስ ብዙም አልሰማችሁም። ይሄ መንፈስ ሲጋለጥም rarely ነው፣ ሁሌ አይጋለጥም። ከስንት አንዴ ቢጋለጥ ነው ይሄ መንፈስ። መንግስት ክሙ እኔ ጋር ካለ በመድኃኔዓለም ስም ራስን አጋልጥ ብለን ካልያዝነው በስተቀር ራሱን ደብቆ የሚዋጋ መንፈስ ነው። መንግስት ክሙ የሚል ስም የተሰጠው ደብተራዎች ሲያዋርሱ ነው። ያንን መንፈስ ሲያዋርሱ የዚህ ዓለም ገዢ ከሚል የመጽሐፍ ቅዱስ ቃል ወስደው ነው ይህን ስያሜ የሰጡት። መንግስት ክሙ ከታላላቅ ወራጅ ወንዞች፣ ጥልቀት ካላቸው ባህሮችና ውቅያኖሶች የሚዋረሱት መንፈስ ነው። ይሄ መንፈስ አምባገነን የሚያደርግ መንፈስ ነው። በነገራችን ላይ በመተት መልኩ ደግሞ ለአንድ ርቢ የሚታዘዝ መንፈስ ነው። ለአንድ ርቢ የሚላክ በዛር መልኩ ደግሞ ጽንስ የሚያጨናግፍ መንፈስ ነው። በተለይ የጸነሰች ሴት አርግዛ በምትወልድበት ጊዜ ምጧን ያበዛዋል፣ ምጧን ያበዛዋል ወይ እሷን ይገላታል። ከዛ ደሟን ለራሱ ግብር ይወስዳል ማለት ነው። ወይም ደግሞ ሲወለድ በራሱ መንገድ አሳድጎት ሰይጣናዊ ግብሩን የሚገልጽበት መንፈስ ነው። እንደ ሌሎቹ መናፍስት በእግዚአብሔር ኃይል መያዙ ማይቀር ቢሆንም ከተፈጥሮ ባህሪ ጋር በመመሳሰል ግን ለረጅም ጊዜ ያደፍጣል። በሚስጥር ሰላም፣ በረከት፣ ጤናን እያሳጣ ይዋጋል። አንዳንድ ጊዜ አታዩም ወንድሞች፣ ሰዎች በጣም መንፈስ ቅዱስ የሚያሳዝን ክፉ ቃል በእግዚአብሔር ላይ ሲናገሩ አሰሙ? ንገሩኝ እስቲ። በጣም መንፈስ ቅዱስ የሚያሳዝን በጣም አስጸያፊ የሆነ በእግዚአብሔር ላይ ጸያፍ ቃል ይናገራሉ። ይሄ የመንግስት ክሙ መንፈስ ጸባይ ነው። በነገራችን ላይ ደፋርና እለኛ ከመሆኑ የተነሳ ከተዋራሹ የሚወጣው ቃል ዲያብሎስ እንኳን ደፍሮ ማይናገረው ክፉ ቃል ይሆንና መንፈስ ቅዱስን ያሳዝናል። እና ይህ መንፈስ አሁን ለምሳሌ ማህፀን ላይ ከተቀመጠ በጣም ጽንስ አንዳንዴ ብዙ እናቶች በሚወልዱበት ጊዜ ብዙም ደም ፈሷቸው የሚሞቱት ከዚህ አንጻር ነው። እንደነኛ አይነት መናፍስቶች ዛሮች ካሉ በእንደዚህ መልኩ ሰውን ይገላሉ ማለት ነው። እስከ መግደልም ያደርሳሉ። እና ዞሮ ዞሮ ይሄ ነው። ስለዚህ ሰው ማድረግ ያለበት ጽንስ አልወጣም ካለ በምጥ ከተጨነቀች ምንድን ነው ማድረግ ያለባችሁት ወንድሞቼ? ቶሎ ብላችሁ ሰኔ ጎልጎታ መጸለይ። ግልጽ ነው አይደለም? ምን ማድረግ አልኳችሁ?
ሰኔ
ሊገጥማችሁ ይችላል እኮ፣ ሊገጥማችሁ ይችላል እኮ እንዲህ አይነት ሁኔታ አንድ ቀን ድንገት ሊደርስባችሁ፣ ሰው ተጨንቆ ውር ውር እያለ እና የሚያደርገው ነገር ሲያጣ ልታዩ፣ ሲቅበዘበዝ ልታዩ ትችላላችሁ። እናንተ ግን ምንድን ነው ማድረግ? እንደ አንድ ክርስቲያን ቶሎ ብላችሁ ሰኔ ጎልጎታ ጸሎት ማድረስ፣ ከዛ በኋላ የጸሎት ውሃው ላይ ማለት ነው፣ የጸሎት ውሃው ላይ ጸሎት ታደርሳላችሁ። ከዛ በኋላ ያንን የጸሎት ውሃ መርጨት፣ ማን ላይ? እናቲቱ ላይ የምትጨነቅ፣ በምጥ የምትጨነቅ እናቱ ላይ መርጨት። እናቴ ቅድስት ድንግል ማርያም ድረሽላት እያላችሁ በቃ በእምነት ካደረጋችሁት ይሆናልላችኋል። ለምስክርነትም ሁሉ ትበቃላችሁ። እናቴ ቅድስት ድንግል ማርያም ድረሽላት፣ እናቴ ሆይ ምጡን አቅልይላት፣ እናቴ ድንግል ማርያም ሆይ ምጡን ጽንሱን የያዘውን ክፉ መንፈስ ገስጭላት፣ እኔ በስምሽ ታምኜ ሰኔ ጎልጎታውን አድርሼ በዚህ ተማጽኛለሁና እያለች መርጨት። ስትረጩ ያ መንፈስ ይገሰጻል። እመቤታችን ድንግል ማርያም ትገስጸዋለች ያንን መንፈስ፣ ከዛ ይወጣል ያ ጽንስ ማለት ነው። ለሐኪሞች ለዶክተሮች እምቢ አላቸው፣ ትቀደድ ነው የሚሉት። ብዙ ጊዜ ወደ ሕክምና ከሄዳችሁ በቃ ትቀደድ፣ ኦፕራሲዮን ትደረግ ነው። አልወጣም ብሏል ጽንሱ፣ ኦፕራሲዮን። ይህም በጣም እናቲቱ ላይ ተጽዕኖ ይፈጥራል፣ ኦፕራሲዮን መደረግ ደግሞ ማለት ነው። እና ዞሮ ዞሮ ችግሩ ይሄ ነው ወንድሞች፣ ዛር ግብር ሲፈልግ ነው እንዲህ አይነት ነገር የሚፈጠረው እና ይሄን ይመስላል። ስለዚህ ከዚህ አንጻር ነው እህት አለምዬ። ስለዚህ ሌላው ደግሞ መንፈሱ ካደጉ በኋላ በህመም ይቆጣጠራቸዋል ብለሻል። ይሄ ማለት የራሱ ልጆች ሆነዋላ እንዴ! እየተገበረለት እኮ ነው የተወለዱት። ሁሉም እየተገበረለት ተወልደው ባይታመሙ ነው የሚገርመው። ባይታመሙ ይገርማል። ስለዚህ ተገብሮለታል። በእያንዳንዱ ግብር እኮ እየተቆጣጠረ ነው ልጆቹ። ስለዚህ ያሳምማል፣ ሌላም ክፉ ጉዳትም እስከ ማድረስ ይደርሳል። ስለዚህ ምንድን ነው መደረግ ያለበት? በቃ ንስሐ መግባት፣ ከእግዚአብሔር ጋር መታረቅ። ከእግዚአብሔር ጋር ታረቁት ወንድሞች። ከእግዚአብሔር ጋር ስንታረቅ ጠላቶቻችን ከእግራችን በታች ይወድቃሉ። እግዚአብሔር እንዲህ ይላል እኮ መዝሙር 80 ላይ፣ መዝሙር 80 ቁጥር 13 አካባቢ ላይ እስራኤል ሰምቶኝ ቢሆን ኖሮ፣ ሕዝቤ ሰምቶኝ ቢሆን ኖሮ ጠላቱን ባዋረድኩለት ነበር ይላል። ሕዝቤ ሰምቶኝ ቢሆን ኖሮ ጠላቱን ፈጥኜ ባዋረድኩለት፣ ከጠላቶቹ ላይ እጄን በጫንኩበት ነበረ፣ በጫንኩለት ነበር፣ ጠላቶቹን ባሳደድኩለት ነበር። ሕዝቤ ግን አልሰማኝም ይላል እግዚአብሔር አምላክ። ሕዝቤ ግን አልሰማኝም፣ ቢሰማኝ ኖሮ ጠላቱን ባዋረድኩለት ነበር ይላል። እና እህት ወንድሞች፣ ስለዚህ እግዚአብሔርን መስማት ማለት ደግሞ ምን ማለት እንደሆነ ታውቃላችሁ? ንስሐ መግባት። እግዚአብሔርን መስማት ማለት ንስሐ ገብቶ ስጋው ደሙን መቀበል፣ ከኃጢአት ዓለም መለየት፣ ቋሚ በሆነ ጽኑ ጾም፣ ጸሎት፣ ስግደት መጠመድ። በቃ ያኔ የሰው ልጅ ፈጣሪውን ሰማ ይባላል። ከክፋት ሲርቅ ሰማ ፈጣሪውን። ያኔ ጠላት እየተዋረደ መምጣት ይጀምራል ማለት ነው። አሁንማ እህት አለምዬ እንደነገርሽኝ ከሆነ ኤርሚያስ የተናገረውን ቃል ያስታውሰኛል። አሳዳጆቻችን በአንገቶቻችን ላይ ናቸው ይላል። አንገታችን ላይ ተቀምጠዋል አሳዳጆቻችን። ይህም እንደዛው ነው። ስለዚህ ልጆችን ተቆጣጥሯል ይሄ ክፉ መንፈስ፣ ወሰንጋላው አዳልሞቲው ማለት ነው። ስለዚህ ያንን መንፈስ ማንበርከክ ያስፈልጋል። ለማንበርከክ ግን አስቀድሞ ከእግዚአብሔር ጋር መታረቅ፣ ንስሐ ገብቶ ስጋው ደሙን በመቀበል ሁሉም ቤተሰብ ንስሐ መግባት አለበት፣ እናትም ጭምር። ዋና ደግሞ ትልቁ ንስሐ መግባት ያለበት እናት ናት። እናት በምጥ እየተሰቃየች የወለደችዋ እናት፣ እሷ ንስሐ ትግባ፣ ስጋው ደሙን ትቀበል። ልጆችም እንደዛው አብረው ከእሷ የሚተወለዱ ያኔ ልጆች አጋንንቱ ዘሮቼ ማለት ያቆማል። የኔ ዘሮች ናቸው ማለት ያቆማል። የእግዚአብሔር ዘሮች ይሆናሉ ማለት ነው። ወይኔ ያሳዝናል። ሕያው እንደመሆን ስም አለ ሞተሃል እኮ ይላል መጽሐፍ። እህት ወንድሞች፣ ለስም እኮ ነው ክርስቲያን የሆንነው እንጂ እኮ አጋንንት ህይወታችን ተቆጣጥሮታል። አስቡት እንግዲህ የእህታችንን ቤተሰቦች ክርስቲያን እየተባሉ ነው እንግዲህ ማህተም አንገታቸው ላይ አለ፣ ቤተክርስቲያን ይሄዳሉ። ግን አጋንንቱ በስውር ዘሮች እያላቸው ነው ማለት ነው። ሕያው እንደመሆን ስም አለ ሞታል የተባለው እኮ ለእንደዚህ አይነት ነገር ነው። ስንቱ ጉድ አለ መሰላችሁ? ስንቱ ቤት እንደዚህ ዛር የሚገበር። ታዲያ የአጋንንት ያ ሰው ሲሞት ቀጥታ ወደ ሲኦል ነው ይዞት የሚሄደው። ወደ ሲኦል ዘሮቼ ነው ይለዋላ። እየገበረልኝ እኮ ነው፣ ልጆቹን ሁሉ ለእኔ ሰጥቶኛል ይላል። እና እህት አለምዬ እናትሽን ከዚህ ከአጋንንት ስርዓት አስፈቻት። ግን አስቀድመሽ ንስሐ እንድትገባ ጌታዬ እባክን እናቴን ለንስሐ ሕይወት አብቃልኝ ብለሽ አጥብቀሽ ተማጽነሽ ከዛ በአንደበት የሆነ እናቴ ንስሐ እንድትገባ ምከርልኝ፣ ገስጽልኝ፣ እኔ ስናገር እናቴ ጋር ያለ ዛሩ ይገሰጽ ብለሽ አስቀድመሽ ተማጽነሽ ነው እናትሽን መምከር ያለብሽ። በምክርና በጸሎት አግዘሽ እናትሽን ወደ ቅዱስ ቁርባን ማስቀረብ። ልጆች እንዳለ ሁሉም የሚታመሙ ልጆች በሙሉ ንስሐ ገብተው መቁረብ አለባቸው። ከዛ ቋሚ የሆነ ጾም፣ ጸሎት፣ ስግደት ይጀምሩ። ያኔ ጠላት መድረሻ ያጣል፣ ከህይወታችሁ ንቅል ብሎ ይወጣል ማለት ነው፣ ይጠፋል። ይሄን ይመስላል መፍትሄው ይሄ ነው። በእህታችን በገነት በኩል ወደ ቀረበው ጥያቄ እንምጣ። አንድ እህታችን እንዲህ ብላ ጠየቀች። አባቴ ከብት ይዞ በመንገድ ሲሄድ የሞተ ቁራ አገኘ። ከዛን አንስቶ ወደ ቤት ይዞ መጣ። አድርቆት ፈጭቶ አስቀመጠው። ለቡዳ መድኃኒት ነው ተብያለሁ ብሎ እኛም ጎረቤትም ስንታመም እንጠቀመዋለን። በዚህ መንፈስ ይገባል እንዴ? አዎ በደንብ ነው የሚገባው። ብዙ ጊዜ ደግሞ የሞተ አሞራ፣ የሞተ ቁራ፣ የሞተ ወፍ ማንሳት ይሄ አበር አንከርት አንድም የእድል መተት ነው። አበር አንከርትም ይሆናል። ብዙ ጊዜ በአሞራ በወፍ የሚደገመው አበር አንከርት ስለሆነ ማለት ነው። አንድም ደግሞ መተት የእድል መተትም ይደገማል። እድላቸውን ውሰድ ንጠቅ የተባለ መንፈስም ካለ በዚህ መንገድ ይመጣል እና አባት ባለማወቅ ነው ይሄን ያደረገው። ለቡዳ መንፈስ ተብያለሁ። ለቡዳ መንፈስ ሲጀመር እንደዚህ መድኃኒት ይሆናል እንዴ? ለአጋንንት አጋንንት ከመቼ ጀምሮ ነው መፍትሄ ሊሆን የሚችለው? ትርኪ ሚርኪ በአጭሩ አጋንንትን አያወጣም። ይሄ ደንቃራ ነገር ስራ ስር ቅጠላ ቅጠል ይሄ ምናምን ምንም ነገር ወንድሞች ቡዳን አያወጣውም። ጭራሽ ቡዳን አያወጣም እንዴ! ቡዳ እኮ አጋንንት ነው፣ መንፈስ እኮ ነው። መንፈስን በሚታይ ነገር እንዴት ማውጣት ይቻላል? የማይታየን መንፈስ በሚታይ ነገር በሚታይ እጽዋት ማውጣት ይቻላል? ከየት መጥቶ? እጽዋቱ ለሱ ምኑ ነው? ምኑም አይደለም። አሞራው ስለሱ ምኑ ነው? ምኑም አይደለም። ስለዚህ ባለማወቅ ነው ይሄን ያደረገው አባት። ለቡዳ መንፈስ ተብያለሁ፣ ለቡዳ መንፈስ ነው እንደዚህ አድርግ ተብሎ ተታሎ ነው እና ይሄ ትክክል አይደለም። በአጭሩ በዛ በኩል የገባ መንፈስ ይኖራል። በደንቃራ መልኩ የገባ መንፈስ ይኖራል። ገና ለገና በእጁ መያዝ ሲጀምር ነው በነገራችን ላይ ያ መንፈስ የሚገባው፣ በእጁ መያዝ ሲጀምር፣ ከዛ በኋላ ሲቀባው ሲጠቀመው ያ መንፈስ ይሰርጻል። ከዛ በኋላ ውስጥ ውስጡን ይመጠምጣል ማለት ነው። ህይወት ያበላሻል። እህቴ ምናልባት ይህን ጥያቄ ጠየቅሽው፣ እስቲ ስለ ህይወትሽ ብታጫውሽን ደስ ይለኝ ነበረ። ምን አይነት life እያሳለፋችሁ እንደሆነ፣ በምን አይነት ህይወት ውስጥ እንዳላችሁ፣ ምን አይነት ምክንያቱም የሚታየው background ያለው ህይወት ነው። ይሄኔ ምናልባት ስደት ላይ ነው ግማሹ ያለው፣ ይሄኔ ግማሹ ስደት ላይ ነው። ይሄኔ ደግሞ ኑሮ በጣም ዝቅተኛ የሆነ ህይወት፣ በቃ ከእጅ ወደ አፍ የሆነ ህይወት። ይሄኔ ቤት ውስጥ ሰላም የሚባል ነገር የለም። እንዲህ አይነት ህይወት ውስጥ ነው የሚያሳልፈው ማለት ነው። ግን አውቆ የቡዳ መድኃኒት ነው ተብሎ እንዲታመን መንፈሱ ብልጠቱ ምን ያደርጋል መሰላችሁ? መንፈስ ብልጥ እኮ ነው፣ የሌለ ብልጥ። ምን እንደሚያደርግ ታውቃላችሁ? አውቆ ህመም ያመጣና የቡዳ መድኃኒቱን ተጠቀም ይላል። የቡዳ መድኃኒቱን ይሄ አሞራውን የፈጨውን እንድትጠቀም አድርግ ይለዋል። ከዛ ሲጠቀም አውቆ መንፈሱ በሽታውን gap ያደርጋል። ከዛ ሰው ምን ብሎ ነው የሚያምነው? እስቲ ንገሩኝ። ምን ብሎ ነው የሚያምነው? ንገሩኛ።
ዳነ።
በትክክል መፍትሄ ነው ብለን እንቀበላለን። ይሄ በቃ የቡዳ እውነትም የቡዳ መድኃኒት ይልና ይኸው ስቀባው ተሻልኩኝ ይላል። ግን እኮ አጋንንቱ እየተጫወተ ነው፣ እየተጫወተበት ነው። እምነቱን በአሞራው ላይ አድርጓል ማለት ነው። እምነቱን በአሞራው ላይ አድርጎ እምነቱን ሽፋን የአሞራውን ይሄ እንትኑን ዳንቃራውን እንደ ሽፋን ተጠቅሞ ስራውን እየሰራ ነው ማለት ነው። አጋንንት ተደብቆ እና ይሄ ነው በአጭሩ። ስለዚህ ልንነቃ ይገባል። ዞሮ ዞሮ እያታለለን ነው። በተለይ ምናልባት የቡዳ መንፈስ መፍትሄ ነው ተብያለሁ የተባለው አካል ያ ሰው ምናልባት ለቡዳ መፍትሄ ነው ተጠቀመው ያለው አካል ጋር ችግር ሊኖር ይችላል። ይሄን አላቅም።
ይህም በሱባኤ መጠየቅ ነው። ያ መንፈስ ከየት እንደመጣ ማለት ነው፣ ከማን እንደሚታደስ በሱባኤ እንደዚሁም ደግሞ መንፈሱን በመያዝ ማናዘዝ ይቻላል። ግን መንፈሱ ያለውንም ሁሉ አምኖ መቀበል ሳይሆን በሱባኤ ደግሞ ጠይቀን ያ መንፈስ ከየት እንደሚመጣ ማወቅ ያስፈልጋል። እና ይህን ይመስላል። ስለዚህ እህት አለምዬ ዞሮ ዞሮ በዛ በኩል መንፈስ ይመጣል ወይ አይመጣም? ግልጽ ነው፣ ይመጣል። ስለዚህ መንፈሱን መፋለም ነው ማለት ነው። ለቤተሰብ ደግሞ ግንዛቤ መስጠት። አሁን ልክ እኔ የተናገርኩትን ብትነግራቸው ሊባንኑ ይችላሉ። እየተጫወትብን እኮ ነው። ከመጽሐፍ ቅዱስ አንጻር እኮ ለአጋንንት እንዲህ አይነት ትርኪ ምርኪ መፍትሄ ሊሆን አይችልም። መጽሐፍ ቅዱስ ላይ እኮ የተጻፈው እግዚአብሔር አጋንንትን በስሜ ያውጡ ነው እንጂ ያለው እኮ በአሞራ እንትን ፈጭታችሁ አድቅቃችሁ እየተቀባችሁ አውጡ አይልም። ቡዳ ደግሞ አጋንንት ነው። እንደዚህ ብለን ልናስረዳቸው ይገባል። ግንዛቤ ሊኖራቸው ይገባል ማለት ነው። ይህን ይመስላል። ሌላው በእህታችን በሮሃማ በኩል የቀረበ ጥያቄ ነው። ጥያቄው እንዲህ ይላል። አንድ እህታችን እንዲህ ብላ ጠየቀች። አያቶቼ ባዕድ አምልኮ ያመልካሉ፣ ሁሉ ሙሉ ነው፣ ግን ቤት ሰላም የለም። ተመልከቱ፣ እዚህ ጋር ደግሞ ሁሉም ሙሉ ነው፣ ቤት ግን ሰላም የለም። የእናቴ ታናሽ ወንድሟ ደግሞ እንደ እብድ ነው የሚያደርገው። ድሮ ጥሩ ልጅ ነበረ፣ ልክ ከስደት እንደተመለሰ ተበላሸ። ይሰራል፣ ባጃጅ አለው፣ ግን ብሩ የት እንደሚገባ አይታወቅም። ይሄ ከምን አንጻር ነው? እዚህ ጋር ደግሞ እህታችን መረዳት ያለብሽ ነገር ምንድን ነው? አጋንንት በነገራችን ላይ ሲዋሃድ ወይም ደግሞ ሲገባ ዛርም ከሆነ መተትም ከሆነ ሰጥቶ መቀበል የሚባል ነገር ዘዴ ያለው አጋንንት ሰጥቶ መቀበል፣ ሰጥቶ የመቀበል አጀንዳ አለው። የሆነ ነገር ይሰጠንና በዛ ነገር ደግሞ ሰላም እንዳይኖረን ያደርጋል። ብዙ ጊዜ አሁን ሀብታሞች የሚቸገሩበት አንዱ ይሄ ነው አይደለም እህት ወንድሞች? ገንዘብ አላቸው ያገኛሉ፣ ግን ጤና የሚባል ነገር የለም። ገንዘብ አላቸው ግን ሀብት ማነው ሰላም የሚባል ነገር የለም። ብዙ ሀብታሞች የሚቸገሩት አንዱ ይሄ ነው። አጋንንት ሰጥቶ ይቀበላል። ሰጥቶ ይቀበላል ስላችሁ ግን የሚሰጠው ጊዜያዊ የሆነ ነገር ነው። ሀብት ሊሰጥ ይችላል፣ ግን ዋና ነፍስን ሊነጥቅ ይችላል። ነፍስን ይነጥቃል። ሀብትን ሰጥቶ ሀብት ይሰጥና ሰላም ይነጥቃል። አያችሁ አይደል? ሀብት ይሰጥሃል፣ ግን ሰላም ይነጥቃል። ለሀብት ብለው መተት ያሰራሉ አይደል? ሰዎች ለሀብት ብለው መተት ያሰራሉ፣ በአጭሩ በአቋራጭ ሀብታም ለመሆን ብለው። እና አስቡት። ከዛ መንፈሱ ግን ሀብቱን ይሰጥና አንደኛ ሰላም ይነሳቸዋል ወይ ጤና ይነሳቸዋል። ባላቸው ሀብት ተደስተው እንዳይኖሩ ያደርጋቸዋል። ወይም ደግሞ በሀብታቸው ብቻ busy ሆኖ ተጨንቀው ዘላለማዊ ሕይወታቸውን እንዳያስቡ አድርጎ ወይም ደግሞ በሰጣቸው ሀብት ላይ ሌላ ጠላት ያስነሳባቸዋል። ጠላት እንዲህ ያደረገ ህይወታቸውን ያመሰቃቅለዋል። በተለይ ባገኙት ሀብትማ መልካም ስራ ለመስራት ከተነሱ መንፈሱ እንዴት እኔ በሰጠው ሀብት እንዴት መልካም ስራ ትሰራለህ ይልና ይበቀላቸዋል። አይገልጸውም። ትንሽ ርኅራኄ ካሳዩ። በነገራችን ላይ እኮ ያላቸው አንዳንድ ሀብታም ሰዎች መልካም ስራ ማይሰሩት እኮ ወደው አይደለም። መልካም ስራ መስራት ሳያስደስታቸው ቀርቶ አይደለም። ሲሰሩ ማን ስለሚቆጣ ነው? ማን ይቆጣል? ንገሩኝ። መንፈሱ ይቆጣቸዋል። ሀብት ምንጭ የሰጣቸው እሱ ነዋ። እኔ በሰጠው ሀብት እንዴት አይነት ደፋር ብትሆን ነው እንዲህ አይነት መልካም ስራ የምትሰራው ይለዋል። እንዴት አይነት ደፋር ብትሆን ነው? ከዛ ይቀጠዋል። ለምን ሰራ ነዋ። እና ወደው ሳይሆን በግድ ንፉግ የሆኑ ሀብታሞች አሉ። ተገደው የሀብታቸው ምንጭ መሰረቱ ገና የተበላሸ ስለሆነ ማለት ነው። በእንደዚህ አይነት መንገድ በብላሽ መንገድ የመጣ ስለሆነ እና ከዚህ አንጻር ይበቀላል። ስለዚህ ባዕድ አምልኮ ለምሳሌ አሁን ሀብታም አድርገን ብለው ተለማምነው ይሄም በአጋንንቱ ልመና ወይም ደግሞ በአጋንንቱ እንትን የመጣ ሀብት ከሆነ ሰላም ይነሳቸዋል አጋንንቱ። አሁን እርግጠኛ ነኝ ሙሉ ለሙሉ ለመልካም ስራ በቃ የበረከት ስራ ለመስራት ሲነሱ ያደህያል። ደግሞ ምንጩ የአጋንንት ከሆነ ይሄ ሀብት ያደህያል፣ ባዶ ማስቀረት ይጀምራል ማለት ነው። በዚህ መልኩ ይበቀላል ብዙን ጊዜ እና ከዚህ አንጻር ነው። ስለዚህ ይሄ መረዳት መቻል አለብን። ሰላም ማይኖረው አንዱ ከዚህ አንጻር ነው። የእናቴ ታናሽ ወንድሟ ደግሞ እንደ እብድ ነው የሚያደርገው። ድሮ ጥሩ ልጅ ነበረ፣ ልክ ከስደት እንደተመለሰ ተበላሸ። ይሄ ማለት ወደ ስደት ይሄዳል።
ከስደት ተመልሶ እንደገና ደግሞ ባጃጅ ስራ ሰርቶ ሲመለስ ማን ይቀናል ማለት ነው? አብሮ አደግ ጓደኞቹ፣ ጎረቤት አለ፣ እገሌ ስደት ሄዶ ተለወጠ፣ ባጃጅ ገዛ፣ ከከከከ እኛ እያለን ያነሳሳል ጠላት። ጠላት ከቅርብ እንዲመጣ ያደርጋል። እኛ እያለን እሱ ባጃጅ ገዝቶ በእኛ ላይ ሊነግስ አይደረጋትም ይልና የቅርብ የሚያውቁን ሰዎች ምን ያደርጋሉ? ለጠላት ይነሳሳሉ። ወደው ግን አይደለም፣ እኛ ጋር ያለው መንፈስ ነው እነሱ ጋር ሄዶ እነሱ ለጠላትነት የሚያነሳሳቸው። ሰርቶ ሊለወጥ እሱ ባጃጅ ሊነዳ ቆይ ሰራለታለሁ ይልና ሰው ይነሳና በጎን ምን ይልካል? ሰላቢ ይልካል። ለቤተሰቡ እንዳይጠቅም ያደርገዋል። ያንን ሰው ተመልከቱ፣ እንደ እብድ ነው የሚያደርገው ይላል። በቃ እንዲያብድ ተብሎ የሚላክ መተት አለ ማለት ነው። አሳብደው ለቤተሰብ እንዳይሆን አድርገው አቅሉን አሳጣው አሳጥተ አኑረው ተብሎ የሚላክ መተት አለ። ስለዚህ እንደ እብድ ማድረግ ይጀምራል ያ መንፈስ። ጥሩ ልጅ ነበረ፣ ልክ ከስደት እንደተመለሰ ተበላሸ። ይሄ ማለት ገና ከስደት ሲመለስ ሰርቶ ሊለወጥ ነው ብሎ የሚያስቡ ምቀኛ አለ ማለት ነው። ከዛ በኋላ ያበላሸዋል ማለት ነው። ባጃጅ አለው ግን የት እንደሚገባ ሰላቢ ነዋ፣ ይሰልበዋል። የሚመጣውን ገንዘብ ከስር ከስር የሚቀበል አለ ማለት ነው። እና እህት ወንድሞች፣ ብዙ ጊዜ ሰዎች ስራ እየሰራን ማያልፍልን አንዱ ከዚህ አንጻር ነው። እንሰራለን፣ ትርፉ ግን የኛ አይደለም። ትርፉ የኛ አይደለም። በጣም ኃይለኛ ሰሪዎች ሰራተኞች ብንሆንም ያንን ስራ ግን የሚቀበለው ሌላ አካል ነው ማለት ነው። ሌላ አካል ነው የሚቀበለው። እኔ እኮ በጣም ይገርመኛል። ሁም ብለው እኮ በምርቃት ጊዜ ማለት ሰው graduate ሲያደርግ በተለይ ጥሩ field የሚያበላ ከሆነ፣ የሚያበላ ጥሩ field ከሆነ እናም ስራ የሚያገኝ ከሆነ ተመሳስለው ሆን ብለው ለስጦታ የሚሰጡ መስለው እዛ graduate የሚደረግበት ትምህርት ቤቱ ጋር ማለት ነው፣ እዛ ሄደው ሀብል የሚያደርጉ እኮ አሉ። ሀብል፣ የአንገት ሀብል ያደርጋሉ። ሀብሉ ግን እኮ ስራ እንዲሰራላቸው ነው። ከዛ ያ ሰው ስራ ይሰራል አይደለ? ስራ ሲሰራ እሱ ወይም ደግሞ ወይ ስራ እንዳያገኝ ያደረጉትና በሱ ሙያ በሱ የስራ እድል እነሱ ይነግዳሉ፣ ያተርፋሉ ማለት ነው። ያጧጡፉታል። ወይም ደግሞ እሱ ስራ እንዲሰራ ያደርጉና ደሞዙ ለሁለት ይካፈላሉ ማለት ነው። 50-50% ይካፈሉታል ደሞዙ። እንዲህ የሚያደርጉ ሰዎች እኮ አሉ። እንዲህ የሚያደርጉ ሰዎች አሉ። በግብርናውም ልክ እንደዚሁ አብረው ስራ የሚሰሩ ይመስላሉ። ምርቱ ሲመረት ጠብቀው ይሄዱና ምርቱን ማለት ነው በእጃቸው ጭብጥ ያደርጋሉ። እንዴት ነው ውሃ ያነሳል አያነሳም? ጭብጥ። ከዛ በኋላ ሳዩት በቃ በዚህ አማካኝነት እጃቸው ላይ ግን አስቀድመው ያሰራሉ መተት ማለት ነው። ይሄን ስላችሁ ደግሞ እህት ወንድሞች ይቅርታ አድርጉልኝና ሁሉም ሰው መተተኛ ነው እያልኳችሁ አይደለም። በጣም እንድትጠነቀቁ የምፈልገው ነገር በቃ ስጦታ የሚሰጥ ሁሉ መተተኛ ነው እያልኳችሁ አይደለም። ይህም ደግሞ ውሃ እንደሚያነሳ እንደማያነሳ ለማየት የጨበጠው ሁሉ መተተኛ ነው እያልኳችሁ አይደለም። በእንደዚህ እንዳትመለከቱ። ጥሩ እንዳለ ሁሉ ምን አለ? ምን አለ ንገሩኝ እስቲ። ጥሩ እንዳለ ሁሉ
መጥፎ
መጥፎም አለ። እና ታዲያ ለኛ ከኛ የሚጠበቀው ምንድን ነው? ከእንደነኛ አይነት ሰዎች እነኚህን ሰዎች እንዴት ልንለያቸው እንችላለን? ምን ጊዜም ቢሆን አስቀድመን ስራችንን ለእግዚአብሔር መስጠት አሳልፈን መንገድን ለእግዚአብሔር አደራ ስጥ እንደተባለው ሁሉ ዘመናችን አሳልፈን ለእግዚአብሔር መስጠት እንዳንሰለብ፣ እንዳይገጥመን፣ ጠላት እንዳይቀድም ከፊት። አሁን ተመልከቱ። አሁን ባጃጅ ነው አይደል እየሰራል። ባጃጁን አሁን አሳልፎ መስጠት፣ አሳልፎ አስቀድሞ መስጠት፣ ስራውን ሁሉ አሳልፎ መስጠት፣ አስራት በኩራት ማውጣት። ብዙዎቻችን አናወጣም አስራት። ችግራችን አስራት መውጣት፣ ከሚያገኘው ገንዘብ አስራት እየቆረጠ ከሚያገኘው ገንዘብ የበረከት ስራ መስራት። የበረከት ስራ ሲሰራ ሰላቢው እጁ ይታሰራል ማለት ነው። ሰላቢው ያን እጁ ይታሰራል በሚያደርገው የበረከት ስራ ማለት ነው። ሰላቢ ደግሞ ከሚያደርገው አንዱ ትልቁ system ገንዘባችንን እንዳይባረክ ለማድረግ ከሚጠቀምበት፣ ገንዘባችንን ለመስለብ ከሚጠቀምበት አንዱ ትልቁ system አለኝ የሚለው ምንድነው? የበረከት ስራ እንዳንሰራ ማድረግ ነው። የበረከት ስራ እንዳንሰራ፣ አስራት በኩራት እንዳናወጣ፣ ይሄ የሱ የመጀመሪያው መፈታተኛው መንገድ እና ይሄ ነው የአጅሬ ስራ። የበረከት ስራ እንኳን መስለብ ካቃተው ምን ያደርጋል መሰላችሁ? መስለብ ካቃተው አጋንንት እስቲ ምን ያደርጋል ንገሩኝ እስቲ፣ ለእናንተ ድሉ ልስጣችሁ። አጋንንት መስለብ ካቃተው ምንድን ነው የሚያደርገው? ምን አይነት እርምጃ ይወስዳል?
በረከት ያሳጣል።
በትክክል። ወይም ደግሞ ስራ ምን ያደርጋል? ያበላሻል። በትክክል ስራ ያበላሻል። ይሄ ነው በቃ ባጭሩ። ለእኔ መስራት ካቆመች ከእንግዲህ ስራውን አበላሸዋለሁ፣ ምን ያደርግልኛል ይላል። እኔ ከሞትኩ ምን አይብቀል አለች አህያ። ምን አይብቀል አለች? ሰርዶ አይብቀል። እንደዛ ብለው ይልካሉ መተት። አሃ ለእኔ መስራት ካቆመችማ ስራውን አበላሽባት፣ ስራ አጥ አድርጋ አስቀምጣት ብለው የሚልኩት ከዛ አንጻር ነው። በነገራችን ላይ እንደዚህ አይነት ነገር ይፈጠራል ማለት ነው። ያ ነው እና ይሄ የአጋንንቱ ሴራና ተንኮል ነው። ተማረን በቃ የበረከት ስራውን እንድናቆም ማለት ነው። ግን በነገሮች ሁሉ መድኃኔዓለም ከፊት እንዲቀድም ስራችን አሳልፈን መስጠት፣ በረከት ረድኤታችን አሳልፈን መስጠት ለእግዚአብሔር ሁለመናችንን ጌታ ሆይ ቀድሜ ለአንተ ሰጥቻለሁ፣ አንተ ቅደም ከፊቴ ብለን ሁለመናችን ካስቀደምን መንገድ ዘጋንበት ማለት ነው ለአጋንንት። እና ይሄን ይመስላል። እህት አለምዬ ወንድምሽ እንዲህ እንዲያደርግ ምከሪው፣ ምከሪው ወንድምሽን። ደግሞም እንዲህ እግዚአብሔር አምላክ ልቦና እንዲሰጠው ጸልይለት፣ ጸሎት አድርጊለት፣ ሱባኤ ግቢለት። እሱ ጋር ያሉ ጠላቶች እንዲታሰሩ እንዲያዙ ሱባኤ ግቢለት። የአንቺን መንፈስ ካጋለ አንቺ ጋር ያለው መንፈስ ካጋለች የእሱን መንፈስ ያዥለት፣ በቁጥጥር ስራው ያቸውና ከዛ በኋላ እሱም ምከሪው፣ እሱም ምከሪው። እግዚአብሔር አምላክም በአንደበትሽ ሆኖ ስራውን እንዲሰራ ተማጸኙ። ይሄን ልታደርጊ ይገባል። ጸበል እንዲሄድ ንስሐ ገብቶ ቅዱስ ቁርባን ደግሞ ከምንም በላይ ወንድሞች፣ አሁን ብዙ ሰው ሲታመም ችግር ሲገጥመው የት ነው ሂድ የሚባለው? ብዙን ጊዜ ንገሩኝ እስቲ፣ የት ነው ሂድ የሚባለው? ጸበል ሂድ ነው አይደለ?
ጸበል ሂዱ።
በቃ ጸበል ሂድ፣ እዚህ ቦታ ጸበል ሂድና ተጠመቅ። ከጸበል በፊት መቅደም ያለበት ነገር አለ አለ። ከጸበል በፊት መቅደም ምን? ንስሐ መግባት፣ ምን? ስጋው ደግሞ መቀበል፣ ይሄ ይቀድማል። ጸበል እኮ የምንሄደው እኮ በቃ ስጋዊ ድህነታችንን ብቻ ሽተን ነው የምንሄደው። ግን ከዛ በፊት ሊቀድም የሚገባው ንስሐ መግባት ነው። ሰውን ጸበል ቤት ጸበል እንዲሄድ ከምትገፋፉት ይልቅ ንስሐ እንዲገባ ገፋፉት። እህቶቼ ወንድሞቼ፣ ንስሐ እንዲገባ ገፋፉት። ስጋው ደሙን እንዲቀበል ገፋፉት። ከኃጢአት ዓለም እንዲወጣ ገፋፉት። መድኃኔዓለም በዚህ ነው ደስ የሚሰኘው። አጋንንት ደግሞ የበለጠ የሚቃጠለው በዚህ ነው። የበለጠ የሚቃጠለው ንስሐ ስትገባ ስጋው ደግሞ ስትቀበል በቃ ህይወት ለእግዚአብሔር ሆነ እንጂ ጸበል ዋናው ጸበል አይደለም። ከዛ ከንስሐ ከስጋው ደግሞ ቀጥሎ ወደ ጸበል መሄድ ይቻላል። ቀላል ነው ከዛ በኋላ። እና ይሄ ነው ሊደረግ የሚገባው። ግን በአሁኑ ሰዓት በቃ ብዙ ሰው የሆነ ነገር ሲሆን ጸበል ሂድ፣ ጸበል ሂጂ፣ በቃ እዚህ ሂድ ይላል። እሱ መልካም ነው፣ እኔ እየተነቀፍኩ አይደለም። መልካም ሆኖ ሳለ ግን መቅደም ያለበት ሊቀድም ይገባል ነው። መጀመሪያ የነፍስ ድነት ይቀድማል። እና ይሄን ይመስላል እህት ወንድሞቼ። አበዛውባችሁ አይደለም? ይቅርታ፣ እዚህ ጋር ይብቃኝ። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል 3 ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረት ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረት እንደ ቸርነት ብዛት ተመልክተ ቀኑን ባርከ ቀድሰ ሰላም አውለ ለዚህ ሰዓት ያደረስከን፣ ሌሊቱንም ባርከ ቀድሰ ሰላም አሳድረ፣ ቀኑን ባርከ ቀድሰ ሰላም አውለ ለዚህ ያደረስከን፣ እንዲሁም ሰዓተ ምሽቱን ሰዓተ ሌሊቱን ባርከ ቀድሰ ሰላም አሳድረ የነገ ሰውን ትለን ዘንድ እንማጸናለን። አምላክ ሆይ በዛሬቱ ቀንም ተሰባስበን የተማማርነውን መንፈሳዊ ትምህርት በልቦናችን ጽላት ላይ ጻፍልን፣ በአይምሯችንም ላይ ቅረጽልን። የስም ቀዳሽ የመንግስትን ወራሽ ለመሆን አብቃን። ልባችንን ለጽድቅ ስራ አነሳሳልን። ወደ ቀናውና ወደ ምሕረት ጎዳና ምራን፣ ፍጻሜያችንን አሳምርልን። አሜን። አምላክ ሆይ እንደ ኃጢአታችን ለበደላችን ብዛት ሳትመለከተን እንደ ምሕረት እንደ ቸርነት ብዛት ተመልክተ ለዚህ ያደረስከን ስለ ድንግል ማርያም ብለ ሰዓተ ሌሊቱን ባርከ ቅድሰ ሰላም አሳደረ የነገ ሰው እንድትለን ቅዱሱ ገናናው ስምንም ለማመስገን እንድታበቃን አምላክ ሆይ ቸሩ መድኃኔዓለም ሆይ በተማርነው ትምህርት 30 60 100 የምናፈራ እንድታደርገን የስም ቀዳሽ የመንግስትን ወራሽ ለመሆን እንድታበቃን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤት ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር፣ አሜን። አምላካችን አምላካችን በሰላም አሳድረን፣ አምላካችን አምላካችን በሰላም አሳድረን፣ ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ፣ እመቤታችን አማላጃችን ተመልከች ወደኛ፣ የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሢአነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትኡ በሰላም እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ ያግባችሁ። አሜን። እህት ወንድሞቼ የዛሬው መርሃ ግብራችን በዚሁ ተጠናቋል። ለእግዚአብሔር መልካም ፈቃድ ነገ መርሃ ግብራችን ይቀጥላል። ነገ ጻድቁ አባታችን ኢትዮጵያዊው አባት የቲሳው ኮከብ ጻድቁ አቡነ ተክለ ሃይማኖት ወርሃዊ መታሰቢያ ክብረ በዓል፣ እንደዚሁም እናታችን መስተጋድልቷ ቅድስት ክርስቶስ ሰምራ እንደዚሁም 24ቱ ካህናተ ሰማይ ወርሃዊ መታሰቢያ ክብረ በዓላቸው ነው። ስንክሳሩ ግን ዓመታዊ ነው የሚለው የጻድቁ የአቡነ ተክለ ሃይማኖት ማለት ነው። ስለዚህ ወንድሞቼ ሁላችንም ገድላቸውን መልካቸውን እንድንጸልይ በልዑል እግዚአብሔር ስም አሳስባለሁ። በተረፈ የማረባው የማልጠቅመው ወንድማችሁንም በጸሎታችሁ አስቡኝ እላለሁ። እግዚአብሔር አምላክ የነገ ሰው ይበለን፣ ሰላም ያሳድረን። ነገ እንደ እግዚአብሔር መልካም ፈቃድ እንቀጥላለን። መልካም አዳር። የያዕቆብ ሌሊት ይሁንላችሁ።
አሜን አሜን። ወንድማችን
አሜን አሜን።
ያሰማልን። እግዚአብሔር በእድሜ በጸጋ ይጠብቅልን። ከዚህ በላይ የምታገለግልበትን ዘመንህን ያርዝምልህ፣ በቤትህ ያጽና፣ ጸጋውን ያብዛልህ ወንድማችን።